ካለንበት ሆነን በኦንላይን እንዴት መማር እንችላለን ብላችሁ ለጠየቃችሁን ውድ የዓለም አካዳሚ ቤተሰቦችና አዲስ ተማሪዎቻችን በሙሉ ሰላም ጤና ይስጥልን። ዓለም አካዳሚዎች ነን። ዓለም አካዳሚ በየትኛውም የዓለም ክፍል ያሉ ተማሪዎቻችን ካሉበት ሆነው የኢንተርኔት ተደራሽነት ካለበት ሀገር ወይም ቦታ ሆነው በእጃቸው ላይ ባለ ስልክ ብቻ የተመረጡ ኮርሶችን ማለትም አማርኛና እንግሊዝኛ እየተማሩና ብቁ እየሆኑ ይገኛሉ ሆነዋልም። እናንተም ውድ አዲስ ተመዝጋቢ ተማሪዎቻችን ካላችሁበት ሆናችሁ ኢንተርኔትና የሞባይል ስልካችሁን ብቻ ተጠቅማችሁ ምቹ፣ ፈጣንና ቀለል ባለ መልኩ ትምህርታችሁን ዛሬውኑ መጀመር የምትችሉ መሆኑን ስናበስር በታላቅ ደስታ ነው። ስልካችን 09 53 61 59 56፣ ኢሞ፣ ዋትሳፕ፣ ቴሌግራም እንዲሁም በማንኛውም social media አማራጮች ልትደውሉልን ትችላላችሁ ማለት ነው። የዚህ ቻናል ቤተሰቦች እንደተለመደው መማር ለሚፈልጉ ልጆች share አድርጉላቸው። አዲስ ተማሪዎቻችን ደግሞ ቀን በቀን የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe button ኗን ጫን ብላችሁ ቤተሰብ እንሁን። መልካም አስተያየታችሁ ደግሞ አይለየን። እንዲሁም እንዲሰራላችሁ የምትፈልጉትን ደግሞ comment ሳጥን ላይ ያስቀምጡልን። ቀጥታ ወደ ዕለቱ ትምህርታችን። እሺ፣ የዕለቱ ትምህርታችን ደግሞ የሚሆነው መለማመጃ ጥያቄዎች። ስለዚህ መለማመጃ ጥያቄዎች ይላል ማለት ነው። ስለዚህ በዚህ ቪዲዮ እራሳችሁን የምትፈትኑበትን ጥያቄ አዘጋጅቻለሁ ማለት ነው። እኛ ጋር እየተማራችሁ ያላችሁ ተማሪዎቻችን በወረቀት ጻፉልኝና ላኩልኝ ማለት ነው። እየተከታተላችሁ የምትገኙ ተማሪዎች ደግሞ በወረቀት ጻፉትና መልሱ መጨረሻ ላይ አለ። ከዚህ ቪዲዮ መጨረሻ ላይ ስላስቀመጥኩላችሁ አሁን ለጊዜው እናንተ 1 እስከ 7 ቁጥር ጻፉና መልሳችሁን አስቀምጡ ማለት ነው። አንደኛ ብላችሁ መልሳችሁን፣ ሁለተኛ ብላችሁ መልሳችሁን እንደዚህ እስከ 7 ድረስ ጽፋችሁ በወረቀት መጨረሻ ላይ ስላለ መልሱ አመሳክሩ፣ ራሳችሁን ጠይቁበት እላለሁኝ። እኔ በደንብ አነብላችኋለሁ። ማንበብ ምናልባት የሚያቅታችሁ ከሆነ እኔ በደንብ አነብላችኋለሁ፣ እናንተ መልስ ብቻ ትጽፋላችሁ ማለት ነው። ሳነብላችሁ መልሳችሁን ትጽፋላችሁ ማለት ነው። እሺ፣ ቀጥታ ወደ ጥያቄው ስሄድ አንደኛ ይላል። አንደኛ ባዶ፣ ይሄ ባዶ ቦታው ላይ ሊሆን ወይም ስንሞላው ትርጉም የሚሰጠን ፊደል የቱ ነው? እሺ፣ ባዶ ቦታው ላይ ሊሆን ወይም ስንሞላው ትርጉም የሚሰጠን ፊደል የቱ ነው? ለምሳሌ ምእ ይላል አይደለ? ይሄ ሁለት ፊደል ም እ ይላል፣ ከዛ dash ማለት ነው። ስለዚህ ከዚህ ጋር አንድ ፊደል ያስፈልገዋል ማለት ነው። ባዶ ቦታ ስለሆነ ከዚህ ጋር የምናደርገው ፊደል ትርጉም የሚሰጠንና በቃ ሙሉ በሙሉ ሀሳቡን ማስተላለፍ የሚችል ፊደል መሆን አለበት ማለት ነው። ከዛ ምእ ይልና dash ከዛ ፍ። ስለዚህ አሁን ምእ ብዬ dash ፍ። ስለዚህ ከባዶ ቦታው ላይ ራ የምትለዋን ባስገባት፣ እስኪ ላስገባት። ስለዚህ አሁን ምእ ራን ሳስገባ ምእ ራ ፍ፣ ምእ ራ ፍ፣ ምዕራፍ ሆነልኝ ማለት ነው። ሙሉ ትርጉም አስተላለፈልኝ ማለት ነው። ስለዚህ መልሳችን ራ ነች ማለት ነው። ስለዚህ ምዕራፍ። አሁን ጋ የምትባለዋን ፊደል ባስገባ ትርጉም አይሰጠንም። ምእጋፍ፣ ምዕጋፍ no፣ ትርጉም አይሰጠንም። እሺ፣ ቃ የምትለዋን ደግሞ ምዕቃፍ no፣ ይሄም ትርጉም አይሰጠንም። ላን ደግሞ ምዕላፍ፣ ይሄም አይሰጠንም። ስለዚህ ራ የምትባለዋን ሳስገባ ምዕራፍ፣ ምዕራፍ። በጣም አሪፍ። ስለዚህ መልሳችን እዚህ ጋር ሀ ከመጀመሪያው ሀ የምትገኘዋ ራ የምትባለዋ ፊደል ሙሉ ሀሳቡን ታስተላልፍልናለች ማለት ነው። ይሄ እኔ እንደ ምሳሌ የሰጧችሁ ነው። እናንተ ደግሞ ይሄንን ነው የምትሞሉልኝ። ይሄንን አንደኛ ጥያቄ ብላችሁ ከዚህ ጋር ያለችዋ የምትገባዋን ፊደል ትጽፋላችሁ ማለት ነው። ለምሳሌ ስ ል ብዬ dash ከዛ ን።
አሁን ሶስት ፊደል አለ፣ አራት ነው መሆን ያለበት። አንድ ፊደል ከመሃል ከዚህ ጋር ያስፈልገናል ማለት ነው። ስለዚህ ማንን ብናደርግ ነው ሙሉ ሀሳብ ሊሰጠን የሚችለው የሚለውን እራሳችሁን ጠይቃችሁ ትሞላላችሁ ማለት ነው። ለምሳሌ ስል ብዬ ማን ብሞላ ነው ወይስ ዳን ብሞላ ነው ወይስ ጣን ብሞላ ነው ወይስ ሳን ብሞላ ነው? ማንን ብሞላ ነው ትርጉም የሚሰጠን ብላችሁ ጠይቁ ማለት ነው፣ ወይም እሰቡ ማለት ነው። ስል ብዬ ማ ለምሳሌ ማ ባደርግ ስልማን ስልማን no፣ ትርጉም አይሰጠንም። ከዚህ ይልቅንስ የበለጠ ትርጉም የሚሰጠን ከዚህ ከአራቶች ውስጥ አንድ ፊደል አለ ማለት ነው። አንድ ፊደል አለ። እሱን ፊደል ልትጽፉልኝ እፈልጋለሁ ማለት ነው። እሺ፣ ወደ ቀጣዩ ሁለተኛ ጥያቄ ስንሄድ ሁለተኛ ጥያቄ ደግሞ ባ ዶ ባዶ ቦታው ባዶ ቦታው ላይ ባዶ ቦታው ላይ ስንሞላት ሙሉ የምታደርግልን የትኛዋ ፊደል ናት? ፊደል ናት። እሺ፣ ባዶ ቦታው ላይ ስንሞላት ሙሉ የምታደርግልን የትኛዋ ፊደል ናት? ለምሳሌ ይላል እዚህ ጋር ሰ ሱ ሲ ብለን dash አደረኩት። ከዛ አምስተኛ ላይ አራተኛውን አለፍኩና አምስተኛ ላይ ሴ ስ ሶ አልኩት። ስለዚህ አሁን ሰ ሱ ሲ ብዬ አራተኛ ላይ የምትገኘዋን dash አደረኳት። ስለዚህ አራተኛ የምትገኝ ማናት? ሳ ሳ። ስለዚህ ሰ ሱ ሲ ሳ ከ dash ኡ ላይ ወይም ከባዶ ቦታው ላይ ሳ የምትባለዋ ፊደል ብናስገባት ሙሉ ሀሳቡን ወይም ቅደም ተከተሉን ትይዝልናለች ወይም ይይዝልናል ማለት ነው። ስለዚህ ሰ ሱ ሲ ከዚህ ጋር ሳ ሴ ስ ሶ። በጣም አሪፍ፣ ሙሉ ቅደም ተከተሉን ያዘልን ማለት ነው። እናንተ የምትሰሩልኝ ደግሞ በዚህ ምሳሌ መሰረት ይሄኛውን ትሰሩልኛላችሁ ማለት ነው። ኸ ሁ ሂ ሃ። እሺ፣ ኸ አንደኛ፣ ሁ ሁለተኛ፣ ሂ ሶስተኛ፣ ሃ አራተኛ። ስለዚህ አሁን አምስተኛ ፊደል ባዶ ስለሆነች ትሞሉልኛላችሁ ማለት ነው። ስለዚህ ከዚህ ጋር ሞልታችሁ ስድስተኛ ህ፣ ሰባተኛ ሆ። ስለዚህ ሁለተኛ ጥያቄያችን የሚሆነው አምስተኛ ላይ የምናገኛት የኸ ቤተሰብ ማናት ማለት ነው። ባጭሩ አምስተኛ ላይ የምናገኛት የኸ ቤተሰብ ማናት እና ሙሉ ሀሳቡን ወይም ሙሉ ቅደም ተከተሉን የምትይዝልን ማናት? ሁለተኛ ጥያቄ። ሶስተኛ ጥያቄ ከተጻፉት ፊደሎች ውስጥ የጎደለችው ማን ናት? ከተጻፉት ፊደሎች ውስጥ የጎደለችው ማን ናት? ለምሳሌ እኔ ረ ሰ ብዬ dash ከዛ ቀ። ስለዚህ አሁን ከሰ ቀጥላ የምናገኛት ማናት? ሸ። ከቀ በፊት ደግሞ የምናገኛት ማናት? ሸ። ስለዚህ ከሰና ከቀ መሃል አይደለ ባዶ ክፍተት ያለው። ስለዚህ ከሰ በኋላ የምናገኛት ሸ፣ ከቀ በፊት የምናገኛት ደግሞ ሸ። ስንቆጥረው ለምሳሌ ሀ ለ ሐመሩሃ መ ሰ ረ ሰ ብለን ሸ ነው። ሸ ብለን ደግሞ ቀ ነው የምንለው። ስለዚህ ከሰ ቀጥላ የምናገኛት ማን ናት? ሸ ናት ማለት ነው። ሸ ናት። እኔ ሸ ብዬ ምሳሌ ሰጠዋችሁ። እናንተ ደግሞ የምትሰሩልኝ ከዚህ ጋር እናንተ ደግሞ ይላል ሀ ለ ሐመሩሃ መ። ስለዚህ ከመቀጥለን የምናገኛት ማን ናት? ባዶ ቦታው ላይ ከመቀጥሎ የምንሞላውን ትጽፋላችሁ ማለት ነው። ሶስተኛ ጥያቄያችሁን።
አራተኛ ጥያቄ ባለ ሶስት እግር ፊደል የሆነው የቱ ነው? ባለ ሶስት እግር ፊደል የሆነው የቱ ነው? ለምሳሌ እኔ በ፣ ሀ፣ ዘ የሚባሉ ፊደሎችን ባለ ሁለት እግር ጻፍኩኝ። ባለ ሁለት እግር ናቸው ይላል። ለምሳሌ በ ማለት ይኸው ይሄኛው አንድ እግሯ፣ ይሄኛው ሁለት እግሯ፣ ሁለት እግር አላት ማለት ነው። በሁለት እግሯ ቆማለች ማለት ነው። ይሄ ደግሞ ይሄም ሀ ነች። በዚህ በኩል አንድ እግር አላት፣ በዚህ በኩልም አንድ እግር አላት፣ ሁለት እግር አላት። እዚህ ጋርም ዘ የምትባለዋ በዚህኛው አንድ እግር፣ በዚህኛው አንድ እግር። ስለዚህ እችም ባለ ሁለት እግር ናት ማለት ነው። ስለዚህ ባለ ሁለት እግር ሆኑልኝ ማለት ነው። እናንተ ደግሞ የምትሰሩልኝ ስለዚህ ባለ ሶስት እግር የሆነችው የትኛዋ ናት ይለናል። ናት ከዚህ ውስጥ ማለት ነው። ከነዚህ ውስጥ እኔ ሀ፣ በ፣ ዘ የሚባሉትን ባለ ሁለት ናቸው ብዬ ሰርቼላችኋለሁ። እናንተ ደግሞ ባለ ሶስት እግር ፊደል ሊሆን የሚችለው የትኛው ነው? አሁን ለምሳሌ ይሄ ባለ ሶስት ነው፣ ይሄስ ባለ ሶስት ነው፣ ይሄስ ባለ ሶስት ነው ነው ሁሎች ባለ ሶስት እግር ናቸው። መልሳችሁ ሁሎችም ከሆነ ሁሎችም ብላችሁ ጻፉልኝ። መልሳችሁ ጠ ከሆነ ጠን፣ መልሳችሁ ሰ ከሆነ ሰን፣ መልሳችሁ ሐመርኋ ከሆነ ወይም ጨ ከሆነ ጨን ትጽፉልኛላችሁ ማለት ነው። በጣም አሪፍ። አምስተኛ ጥያቄ እሺ፣ የተዘበራረቁ ፊደላትን አስተካክላችሁ ጻፉ። የተዘበራረቁ ፊደላትን አስተካክላችሁ ጻፉ። ለምሳሌ ከዚህ ጋር ለ፣ ሊ፣ ሉ፣ ሌ፣ ላ፣ ል፣ ሎ። አሁን ይሄ ሙሉ ቅደም ተከተሉን አልያዘልኝም። እኔ ግን እንደዚህ ብዬ አስተካከልኩት። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በጣም አሪፍ። ከመጀመሪያው እስከ መጨረሻው ሰባቶቹንም ፊደሎቹን ቅደም ተከተል አስይዤ አስቀመጥኳቸው ማለት ነው። እናንተ ደግሞ ይህንን አስተካክሉ ይላል። ይህ የጨ ቤተሰብን ተዘበራርቆ ነው የተቀመጠው። እናንተ አስተካክላችሁ ጻፉ ማለት ነው። አምስተኛ ትሉና መልሳችሁን ትጽፋላችሁ ማለት ነው። ጫ፣ ጬ፣ ጮ፣ ጪ፣ ጨ፣ ጩ፣ ጭ ይላል። ምክንያቱም ይሄ ቅደም ተከተሉን አልያዘም። እናንተ ከጨ እስከ መጨረሻው እስከ ጮ ድረስ ቅደም ተከተሉን አስይዛችሁ አምስተኛ መልሳችሁን ታስቀምጣላችሁ ማለት ነው። ወደ ስድስተኛ ጥያቄያችን ስንሄድ በእነዚህ ይላል። በእነዚህ ፊደሎች ባለ ሶስት ሆሄ ቃል መስርቱ። ለምሳሌ ሰ በምትባለዋ ፊደል እኔ መጀመሪያን ሰ አደረግኩና ከምትባለዋና ረ ምትባለዋን ጨመርኩና ሰከረ አልኩት። ሰከረ ምክንያቱም ባለ ሶስት ነው ያለኝ፣ ባለ ሶስት ሆሄ ነው ያለኝ። ስለዚህ ባለ ሶስት ሆሄ ማለት አንድ ሆሄ፣ ሁለት ሆሄ፣ ሶስት ሆሄ። ሆሄ ማለት እች ራሷ አንዷ ፊደል ማለት ነው። ቃል ማለት ደግሞ እነዚህ ሆሄዎቹ በአንድ ላይ ሆነው ትርጉም ሲሰጡን ቃል እንለዋለን። እሺ ከዚህ ጋር ሰ በምትባሏ ፊደል እኔ ሰከረ አልኩኝ። እናንተ ደግሞ መ እና ለ እና አ በሚባሉ ፊደሎች በእያንዳንዳቸው አንዳንድ ቃል ትመሰርቱልኛላችሁ ማለት ነው። ምክንያቱም አሁን እኔ ቀ በምትባለዋ ፊደል ቀጠነ ልል እችላለሁ። ዘም በምትባለዋ ፊደል ዘለለ፣ ረ በምትባለዋ ፊደል ረገጠ ልል እችላለሁ። እናንተ ደግሞ መ በምትባለዋ ፊደል ሁለት ፊደል በመጨመር እዚህ ጋር ከዚህ ጋርም ለ በምትባለዋ ፊደል ሁለት ፊደል በመጨመር አ በምትባለዋም ሁለት ፊደል በመጨመር ቃል መስርቱ ነው የሚለው። ቃል መስርቱ። ስለዚህ ስድስተኛ መልሳችሁን የመ ለ አ በሚለው እነዚህን መጀመሪያ ታረጉና መትሉና የሆነ ነገር ለትሉና እንደዛ አትሉና እንደዛ ትርጉም የሚሰጥ መሆን አለበት። ግን ትርጉም ካልሰጠ ቃል ልንለው አንችልም ማለት ነው። እሺ፣ ሰባተኛ ጥያቄያችን የሚሆነው የምትወዷቸውን ሁለት ሀገሮች ስም ጻፉ። የምትወዷቸውን ሁለት ሀገሮች ስም ጻፉ። ለምሳሌ እኔ ይላል። እኔ የሰራሁት ወይም እኔ የምወዳት መጀመሪያ ኢትዮጵያን በጣም እወዳለሁ። ኢትዮጵያ አልኩኝ። ኢትዮጵያ እና አንደኛ ኢትዮጵያን አደረጉ። ሁለተኛ አሜሪካ አሜሪካ። እናንተ ደግሞ እኔ ያልኩትን እንዳትሉ እራሳችሁ ሌላ ሁለት ሀገር ትጽፉልኛላችሁ ማለት ነው። አሁን ወደ መልሱ ልንሄድ ነው። አሁን ራሳችሁን check አድርጉ። የሰራችሁትን ጥያቄ ከዚህ መልስ ጋር ራሳችሁን አመሳስሉ። 7 ከ7 እንደምታመጡ እርግጠኛ ነኝ። እሺ፣ አንደኛው ጣ ትሆናለች። ምክንያቱም ስል ጣን ጣን ብናስገባ ነው ትርጉም የሚሰጠን ማለት ነው። ስልጣን ስልጣን። ሁለተኛው መልስ ደግሞ ሄ ይሆናል። ምክንያቱም አምስተኛ የምናገኛት ፊደል ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ አምስተኛ የምናገኛት ሄ፣ ምክንያቱም የተጠየቅነው አምስተኛ ፊደል ነው ማለት ነው። መልሳችን ሄ ይሆናል። ሶስተኛ መልሳችን ላይ ሰ የምትባለዋን ፊደል ብናስገባ ሀለ ሐመር ውሃ መ ዳሽ ሙለው ከመቀጥሎ ስለሆነ ከመቀጥለ የምናገኛት ደግሞ ሰን ነው። ስለዚህ ሀ ለ ሐመር ውሃ መሰ ብለን ሙሉ ቅደም ተከተል እናስይዛቸዋለን ማለት ነው። አራተኛ ላይ ደግሞ ሁሎችም ባለ ሶስት እግር ፊደሎች ናቸው። ሰ፣ ጠ፣ ጨ ሁሎችም በሶስት እግራቸው ነው የቆሙ አይደለ? ጠም፣ ሰም፣ ጠም ባለ ሶስት እግር ናቸው ማለት ነው። እሺ፣ ሁሎችም ትሉታላችሁ አራተኛ መልሳችሁን። አምስተኛ ላይ ደግሞ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ ብላችሁ ካስቀመጣችሁ ልክ ናችሁ። ከዛ ስድስተኛ ላይ ደግሞ በመ የሚጀምር ፊደል ለምሳሌ መረጠ መረጠ ብዬ በመ የሚጀምር ቃል መሰረትኩኝ ማለት ነው። መረጠ። ከዚህ ጋር ደግሞ ለቀመ። እናንተ እንደ መልሳችሁ ይለያያል። Comment ላይ ታስቀምጡልኛላችሁ። ስድስተኛና ሰባተኛ መልሳችሁን comment ላይ ታስቀምጡልኛላችሁ። አስተካክዬ reply አደርግላችኋለሁ ማለት ነው። መረጠ፣ ለቀመ፣ አፈረ ብዬ እኔ በሶስቱ በመ፣ በለ እና በአ ፊደል ጻፍኩኝ ማለት ነው። መልሴን comment ሳጥን ላይ አስቀምጡልኝ። ልክ ካልሆናችሁ መልሼ ጽፍላችኋለሁ ይላችኋል። ስለዚህ እናንተ ሰባተኛ የምትወዱትን ሀገር ሁለት ሀገር ስም ትጽፉልኛላችሁ። ስድስተኛውን ደግሞ ያው እኔ ባልኳችሁ መሰረት በመ፣ በለ እና በአ የሚጀምር ቃል ልክ እንደኔ አድርጋችሁ በዚህ ምሳሌ መሰረት በእናንተ ምርጫ ጻፉ ማለት ነው። ለዛሬ ያዝኩት ትምህርት ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው።